መቼም ጾም ገብቷል።
እንዴት ጾም? በጾም ነው የባሰበት እኮ። እኔማ በቃ የምተኛበት ነው ያጣሁት። 24 ሰዓት ማደያ ብሎ በቃ ሲጥ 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 ሲጥ።
ዳቦ እኮ ጥሩ ነው ሳጅን፣ ቫይታሚን ምናምን እኮ አለ። ይሄ ቅርፊቱ በተለይ ውስጡም ቫይታሚን አለው። እኔ ደስ ይለኛል ዳቦ፣ ምን እንደሆነ አላውቅም። እኔ ዳቦ በቃ ጠዋት ማታ የራሱ ዳቦ ቢሆን እኔ እንትኔ።
ጾሙን ተውከው እንዴ?
እኔ እስከ 11 ምናምን ያው ጾማለሁ።
እንዴ እና እላይ ላይ የሚንጫጩት ሴቶች የጾም በየአይነቱ ናቸው፣ ሱልጆ ናቸው፣ ተጋሚኖ ናቸው።
የኢትዮጵያ አርቲስቶች እናታችሁ ልብዳ። ብዙ ተከታዮች እና ብዙ ሚሊዮኖች የሚከተላችሁ እኮ ማለት ነው። አንድ የሚጠቅም ነገር ታደርጋላችሁ ለሀገራችን ብሎ ስለሚያስብ ነው። እሺ እናታችሁ ልብዳሽ ቋቋታሞች። ለምን አባታችሁ ነው አፍሪካኖች no more እያሉ ከኢትዮጵያ ጎን ቆሞ እናንተ ዝም የምትሉ? ምን አይነት የተረገማችሁ ናችሁ ውሾች፣ ታስጠሉ። በጣም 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 ነው እሺ የምታሳፍሩ እከካሞች። ኢትዮጵያ ስትኖር እኮ ነው ፊልምም ሰርታችሁ የምናይላችሁ። ኢትዮጵያ ስትኖር እኮ ነው ዘፈንም ዘፍናችሁ የምንሰማላችሁ። አጋሴ ሱላ share አድርጉና እንዲያዩ አድርጉ። እናታችሁ ቋቋታም።
Hey፣ መንሱር እባላለሁ። ጥላቻ ሳይሆን ፍቅርን፣ በቀል ሳይሆን ይቅርታን፣ ቅናት ሳይሆን ቸርነትን፣ ክህደት ሳይሆን እምነትን፣ ክፋት ሳይሆን ደግነትን፣ ትዕቢት ሳይሆን ትህትናን፣ ምቀኝነት ሳይሆን በጎነትን በልብህ ብትሰንቅ ነገ መልሶ የህይወት ስንቅ ይሆንሃልና።
ጄሱ እና እንዳጠጣው እሱ የኔ ነው፣ የኔ ነው። ተው እንዳጠጣው ቁጭ አድርገው።
ለመጀመሪያ ጊዜ ፍቅር የያዘኝ በ17 ዓመቴ ነበረ። የሚገርማችሁ የ elementary ተማሪ ነበርኩኝ። እያረፍኩ ነው የተማርኩት። ያው ችግር በቂቤ ያስበላል ይባል የለ አንዳንዴ ከነተረቱ። ግማሽ ቀን እንጀራ እሸጣለሁ፣ ግማሽ ቀን እማራለሁ። ስምንተኛ ክፍል ነበርኩኝ። በጣም ከአቅሜ በላይ የሆነ ፍቅር ያዘኝ። አስቀያሚ ነበርኩ። ጥቁር አመዳም፣ ጸጉሬ ቁጭ ቁጭ ከማለቱ የተነሳ ከርቀት ስታዩት ተራራ የሚወጣ ጉንዳን ነበር የሚመስለው። ልብ አንዳንዴ ትልቅ ነው። መላ አካላችሁን ማዘዝ ትችላላችሁ። የማታዙት ቦታ ግን አለ። ልባችሁን ማዘዝ አትችሉም። ፍቅር ያዘኝ በጣም በኃይለኛው። ትምህርት ቤታችን ውስጥ አለ ከተባለ በረኛ ጋር ፍቅር ያዘኝ። የሚገርማችሁ ነገር በምንም አንገናኝም። የሀብታም ልጅ ነው፣ የደህና ቤተሰብ ልጅ ነው፣ ቆንጆ ነው ምናምን፣ ሰውነቱ ያምራል። ምን ብዬ ልንገራችሁ? ልበ ተራራ አትሉኝም? ፍቅር ያዘኝ። በጣም ለምወዳት ጓደኛዬ አንዳንድ ጊዜ አላቅም፣ ብቻ እኔ ጋር ብቻ ይኑር ሁሉም ሰው ጋር ይኑር አላቅም፣ የምወዳቸውን ሰዎች እንደምመኘው አድርጌ ሰዎች ፊት ማቅረብ እፈልጋለሁ እና በጣም ይመቸኛል። ግን እሱ ጋርም ይሄ feeling ያለ ይመስለኛል ብዬ ብበጠረቅ ጓደኛዬ ወስዳ ነገረችው። የሚገርማችሁ በዛን ሰዓት ላይ ለመጀመሪያ ጊዜ ባይተዋር፣ እንደውም ምናልባት እግዚአብሔር ከዚህ ከድህነቴ ጋር አይቶ ምናልባት ነገሮችን አስተካክሎ ነው እንጂ በ psychiatrist ነው የሚባለው ወይስ ጸበል ምናምን ገብቼ ካልሆነ የማልድንበትን የልብ ስብራት ነበር ያገኘሁት እና በጣም ባያናግረኝ ደስ ይለኝ ነበረ። ሲመጣ እረፍት ተለቀን ነበረ እና ነግረው ነበር፣ አብረው ነበረች፣ ትስቃለች፣ ታሽቃብጣለች ምናምን ነገር እና ሳያቸው በረዶ ውስጥ እንደገባ ነገር ነው የሆንኩት። ደንዝዤ ቀረው በቃ። ምንም ባይናገረኝ ደስ ይለኝ ነበረ።
በምድር ላይ አለ የተባለውን ትልቁን እውነት ለናንተ ጊዜው አልፏል፣ ለናንተ ማለት የማልችለውን ነገር አለኝና እዚህ ጋር በጫማ ጥፊ መታኝ። በጫማ ጥፊ፣ በጫማው ነው የረገጠኝ። ተማሪዎች ያንን ቃል እየተጠቀሙ ለዘመናት አብሽቀውኛል። ከዛ በኋላ ፍቅር ይዞኛል አያውቅም።
ከሆነ ጥቁር ጋር እንተዋወቅና ከተወሰነ ጊዜ በኋላ ቤቱ ይዞኝ ይሄዳል። ከዛ በጣም በቃ በጣም sexually ፈለግኩሽ ምናምን ይለኛል። Okay እስኪ ምንድን ነው የሚያመጣው? ያው ደስ የሚል ጥቁር ነው ይሄ፣ በጣም ታይቶ አይጠገብም እና okay ምናምን ብዬ እላለሁ። ከዛ ከፈት አደረገ። ከፈት ሲያደርግ እንደተጠቀለለ ክር ነው የወጣው። እንዲህ አለ፣ እንደዚህ አይነት ብልት አለ። Oh my God፣ ይሄ ማህፀን ነው የሚያበላሸው። ከዛ ኮንዶም ይዘሃል አልኩት። አይ ኮንዶም አልያዝኩም። No፣ ያለ ኮንዶምማ አይሆንም። You got to find buy፣ ከስር አለ ሱቅ፣ ሂድና ግዛ አልኩት። እሺ ብሎ ወጣ።
ይቅርታ የኔ ወንድም እባክህ።
አቤት።
ይቅርታ፣ እንትን ኮንዶም ይኖራቸዋል?
አዎ አለን። ቢኒያም፣ ኮንዶም ስጥልኝ።
እንዴ!
ኮንዶም ለማን ነው? ላንተ ነው?
አይ ለኔ አይደለም፣ ለእሷ ነው።
እንዴ!
እንዴት?
ለራስ አይደል እንዴ?
መጀመሪያ አንቺ አይደለሽም እንዴ ይሄንን ሀሳብ የሚያመጣሽ?
አንተ ነህ ይገዛ ብለህ ያዝጋ። በቃ እኔ የማውቀው ነገር የለም።
እዚህ ከመጣን በኋላ ለምን እንደዚህ ትሆኛለሽ?
በቃ ለእኔ እኮ ይቅር፣ እንደውም አልፈልግም።
ይቅር?
አዎ ይቅር።
ለምንድን ነው የሚቀረው?
በቃ አልፈልግም።
አይቀርም፣ አይቀርም። ደግሞ ይቅርታ፣ ስንት ነው ሳንቲም? እሺ፣ ያው አይቀርም። ምን ያስገለፍጣል? ምን ያስቃል? ያሳፍራል ኮንዶም መግዛት?
እኔ ሩጫዬን ወደ ቤቴ። My goodness me፣ እንዴ አልደግመውም ከዚህ በኋላ። እንደዚህ አይነት ኃጢአት አለ። እናቴ ተዘረጋ እንደ ክር። I was shocked, shocked። እንዴ የአህያ ራሱ እንደዛ አያክልም። የአህያና የፈረስ ያን ያህል አያክልም።
All right, all right, all right. You're gonna learn today. You're gonna learn what a long dick look like today.
ከዛ በኋላ እናቴ በዚህ ላይ ውፍረቱ እኔ አልችልም። አይ ካንት። እንጂ ውፍረቱ ግንድ ነው የሚያክለው፣ የስልክ እንጨት ግንድ የስልክ ከነርዝመቱ ከነ ውፍረቱ። መጨረሻ ላይ I couldn't። መጨረሻ ላይ በመስኮት ጠራኝና ስስኔ በሩጫ።
Why are you running? Why are you running?
ለምን አንደኛህን ሌላኛው ቤተሰብ ጋር አታድር? እዚህ ኮንዶሚኒየም ውስጥ እኮ ለሚኖር ሰው እኔ እናንተ ምን መስለው፣ አንተ ወንደላጤ፣ እኔ ደግሞ ልትጠይቀው የምትመጣው እህቱ ነው ምን መስለው።
ኡፍ፣ እኔ አሁንስ የሰለቸኝ በወጣው በገባው ቁጥር መጨቃጨቅ ነው። ሰው ከስራ ደክሞት መጥቶ እንኳን እረፍት ማግኘት አይችልም። ደግነቱ እኔ እንደዚህ እንደምታቃጥለኝ አውቄ ይህን ቀዝቃዛ የሆነ Icy Pops ይዤ መጥቻለሁ። ኡፍ፣ እስቲ ራሴን ደግሞ ላቀዝቅዝ።
እኔማ ተረግሜያለሁ። አያቴ ረግማ። አሁን ለምሳሌ እኮ እኔ በዚህ ምግብ አትመግበኝም እያልክ ደግሞ ለአማቼ ታማኛለህ። ጧት ጧት ኦ ጂም ልሄድ ጀምር። ባለፈው አስተውዬካለሁ። በርክቲና ቤት የሚባል ጓደኞቼ ልክ ሳስተዋውቅ በርክቲ ደህና ዋልሽ የኔ ቆንጆ አልካት። ከዛ የኔ ፍቅር ምን ሆነክ ነው ግን አምሽተህ የመጣኸው? እኔ እንኳን ትመጣለህ ብዬ እስካሁን ምንም እራቴን እንኳን አልበላሁም። እየጠበቅኩህ ነበር። አልናፈቅሁህም? ባለፈው ብርክቲን ስጨብጣት ጣቶቿን የጨመክበት መንገድ በጣም አሳሳቢ ነው። ምክንያቱም እኔ ስንጋባ ራሱ ለሰርጋችን ቀን እጄን ስትይዘኝ እንደሱ አልጨመቅኩም። እስቲ ንገረኝ፣ ለምንድን ከእኔና ከብርክቲ ማነው የሚያምረው? ንገረኝ። ወይኔ ፍቅር፣ ከእንቅልፍ ቀሰቀስኩ እንዴ? አመሰግናለሁ። እሺ ተኛለሁ።
6 ሰዓት ያስተኛል።
ለምንድን ነው እዚህ የመጣችሁት?
ያው ልጆትን ለእኔ ለልጆ እንዳገባት እንዲፈቅዱልኝ ነው የመጣ ነው።
ልጄን ለማግባት ልትጠይቀኝ ነው የመጣው?
አዎ።
ባህላችንን ግን ታውቀዋለህ?
አዎ።
ለሽምግልና መምጣት ያለበት ሽማግሌ ነው እንጂ ባል አይደለም።
እኛ ሰፈር ሽማግሌዎች የሉም፣ ወጣቶች ናቸው ሁሉም።
አባዬ ነበረ፣ ግን አባዬም ደግሞ ሊያገባ ስለሆነ ለራሱ ሽምግልና ሄዷል።
አባትህ ሊያገባ ነው?
አዎ፣ አባዬ አዲስ ሚስት ሊያገባ ነው።
እናትስ?
እናቴ እማዬ እንኳን ቀድማ ሌላ አግብታለች። ሌላ አግብታ ወልዳለች፣ ተፋተው ማለት ነው። ከዛ በኋላ አሁን እሱ ደግሞ አዲስ ሚስት ሊያገባ ነው።
ቅር ካላለኝ አባትን ብታስተዋውቀኝ ደስ ይለኛል። በጣም ጥሩ ሰው ይመስለኛል።
እሺ፣ አስተዋውቆታለሁ።
ለማንኛውም ወደ መጣችበት እንመለስ። ስራ አለ?
ስራ የለኝም።
ታዲያ በምንድን ነው የምትኖረው?
እሷ በምትሰጠኝ ገንዘብ ነው አሁን የምኖረው።
አንቺ ከየት አምጥተሽ ነው ብር የምትሰጪው?
ከአንተ እየወሰድኩ ለሱ ሰጠዋለሁ።
ምን?
ብር ያስፈልገው ነበር። በእኔ አትፍረድ አባባ።
ግጥም አርግቼ እፈርዳለሁ። ሌባ ልጅ ኖሮኝ እንዴት ነው የማልፈርደው? እሺ የሌባ ፍቅረኛ አገባ እንበል፣ የት ልትኖር ነው?
ያው እዚህ ነዋ የምንኖረው።
እኔስ?
እርሶም እዚህ ይበቃናል እኮ ቦታው። ግን ደግሞ ካልሆነ ምን እናደርጋለን? ለእርሶ ቤት እንፈልጋለን።
የገዛ ቤቴን ጥዬ ሌላ ቤት ምን አስፈለገኝ?
አይ እንደዛ እኮ አይደለም። አሁን እኔና እሷ ተጋብተን እዚህ የምንኖር ከሆነ የብቻችን ጊዜ ያስፈልገናል። እኔ ከሚስቴ ጋር እንግዲህ የብቻዬን ጊዜ እፈልጋለሁ። ያን ጊዜ እንዳንቸገር ምን እናደርጋለን? ለእርሶ ቤት እንፈልጋለን። እዚህ አካባቢ እኮ ይኖራል።
ጉድ ሳይሰማ መስከረም አይጠባም አሉ። መስከረምስ ጠብቷል፣ ጉዱ ግን ቀጥሏል። እሺ ቤትስ ኖራችሁበት በል ምን ሰርታችሁ ልበሉ ነው?
መስራት እኮ አይጠበቅብንም። ያው የእርሶ ሀብት አለ አይደል? እሱን ወርሰን በእሱ እንኖራለን።
እኔ ማወርሳችሁ ምንም ሀብት የለኝም።
አባቴ ሀብታም ነው ብለሽኛል ነበር እንዴ? እውነት ነው?
አዎ፣ አባባ ምንም ሀብት የለውም፣ ድሃ ነው።
እና ለምንድን ነው
በጣም ብዙዎቻችሁ የእኔ ፍንጭት ለምንድን ነው አዲስ የሚሆንባችሁ? አንድ ቪዲዮ በለቀው ቁጥር every ቪዲዮ ላይ ፍንጭት ነው ግጭት፣ ፍንጭት ብርድ እንዳይመታ እንትን እንዲህ አውቃለሁ። ፍንጭት ነው እንዲህ ስንቴ ነው የምናግሩኝ? Mood ም እኮ አንዴ ነው። ቅድም አሁን አንዳ ጨጓራህን ብርድ እንዳይመታ እንጥልህን እንትን እንዳይል ምንም አልሆንም፣ እግዚአብሔር ይመስገን። እንዴ አዎ፣ በቃ አንድ ቪዲዮ በለቀቁት ፍንጭት አትበሉኝ ነኝ። እኔ እኮ አመንኩ እኮ፣ የአራዳ ልጅ ገባኝ እኮ። ያስጠላል። አዎ እንዴ ተጉኛ ሀይ አትበሉኝ።
እኔ አለ ፖለቲካን የተማረው አሜሪካን ሀገር ጀዋር ፖለቲካ አይችልም ማለት አንችልም። ፖለቲካን ያውቀዋል። እንደኔ ምርጫው ሳይደረግ በፊት እርቅ ተፈጥሮ ሁሉም ከመገፋፋት ይልቅ አንድ ላይ ሆኖ የፖለቲካ ፓርቲዎች ተነጋግረው ያሸነፉ እርቅ ተፈጥሮ ከዛ በኋላ ወደ ምርጫ ቢኬድ ጥሩ ነው። ለየብቻ ምርጫ ማድረጉ ኢትዮጵያን ዋጋ ያስከፍላታል። በዚህ በኩል ደብረ ጽዮን እየተዘጋጀ፣ በዚህ በኩል ደግሞ አብይ እየተዘጋጀ ነገ ኢትዮጵያን የባሰ ውጥንቅጥ ውስጥ እንከታታለን ብሎ የተናገረው ጀዋር መሐመድ።
እኩልነት የ30 ኪሎ ጤፍ ተሸክመ ትኩስ ከሆነ በተለይ ዱቄቱ ያቃጥላል በጣም። ያንን ተሸክመ ምናልባት 1 ብር ሊሆን ይችላል ተስማማኸው ሊከፈል፣ እዛ ደርሰው ወይ ቦርሳቸውን በርብሮ 50 ሳንቲም ብቻ ነው ያለ ይቅርታ ሲሉ ምንም ዱቄቱ ስታስቀምጥ አብረኸው ድፍት ትላለህ አቅማተ። ከዛ ከውስጥ አብሮ ከጎን ቁጭ ብሎ የሚማር ተማሪ እንዴ አስጌ አንተ ነህ እንደ ስትባል የሚሰማን ስሜት
ከባድ ነው በጣም።
ይሄ ያሳለፍኳቸው ናቸው።
ከምንም ነገር በላይ ደስ የሚለኝ ምን እንደሆነ ታውቃላችሁ? ኡፍ።
ትንሽ አልበዛ? የምታሻሽው ነገር የለም?
ኑ አብረን እንገንባ፣ አብረን እንገንባ፣ ኑ አብረን እንገንባ።
ግን ምን ሆኜ ነው አይ